ይህ የምጽአቱ ድምፅ ነው። የምስራች! ታላቅ የመዘጋጀት ጥሪ። የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርንም ለእርሱ እናቅርብ። የዮሐንስ ራእይ ምዕራፍ 19 ቁጥር 7። የበጉ ሰርግ ስለደረሰ ሚስቱም ራሷን ታዘጋጅ ዘንድ ታላቅ የመዘጋጀት ጥሪ። ላለፉት 3 ዓመታት በመላው ዓለም ላሉ ቅዱሳን በድንቅ ፍጻሜ መጽሐፍ፣ በጂኤምኤም ቴሌቪዥንና በድንቅ ፍጻሜ ዩቲዩብ የጌታን የመምጣቱን ዕውቀት ሲያደርስ የነበረው ministry ያችን Messiah for All International Ministry ከጌታ የተቀበለውን ራእይ በመፈጸምና ሙሽራይቱን ለጌታ ቀን ማዘጋጃ ታላቁ መዘጋጀት በሚል መሪ ቃል ሰኞ ሐምሌ 28 ቀን 2017 ዓመተ ምህረት ወይም August 4 2025 በሳሮ ማሪያ ሆቴል ቀጣይ ራእዩን የሚያስተዋውቅበት ልዩ ፕሮግራም አዘጋጅቷል። ሰኞ ሐምሌ 28 ቀን 2017 ዓመተ ምህረት ወይም August 4 2025 ከቀኑ 11 ሰዓት ጀምሮ ከቦሌ ኤድና ሞል 150 ሜትር ወረድ ብሎ በሚገኘው በሳሮ ማሪያ ሆቴል በተዘጋጀው ልዩ ፕሮግራም ላይ በአዲስ አበባ የምትኖሩ የራእዩ አጋሮች በስፍራው እንድትገኙ ተጋብዛችኋል። በኢትዮጵያ ልዩ ልዩ ከተሞች እንዲሁም በመላው ዓለም የምትኖሩ የሙሽራውን የኢየሱስን መምጣት የምትናፍቁ ቤተሰቦቻችን ደግሞ በዕለቱ ፕሮግራሙን በድንቅ ፍጻሜ ዩቲዩብ በቀጥታ ስርጭት እንድትከታተሉና ከራእዩ ጎን በመቆም የጌታን ቀን እናስቸኩል ዘንድ በታላቅ አክብሮት ተጋብዛችኋል። ለበለጠ መረጃ በቀጣዮቹ ስልክ ቁጥሮች ሊደውሉ ይችላሉ። 0911 83 27 84፣ 0963 85 63 63 ወይንም 0929 29 29 18። እንዲሁም አገልግሎቱን ለመደገፍ ለምትሹ በኢትዮጵያ ንግድ ባንክ Messiah for All International Ministry የባንክ አካውንት ቁጥር 1046 31 29 65 8። ኢየሱስ እንደተናገረው በቶሎ ይመጣል። Messiah for All International Ministry።
ሰላም ጤና ይስጥልኝ። በመላው ዓለም ሆናችሁ የድንቅ ፍጻሜ ዝግጅቶችን በጀመም ቴሌቪዥን እንዲሁም ደግሞ በድንቅ ፍጻሜ ቲዩብ የምትከታተሉ ቤተሰቦቼ ጸጋና ሰላም ከሁላችሁ ጋር ይሁን። እንዴት ሰነበታችሁ? ወንድማችሁ አገልጋይ ያሬድ ነኝ። በወቅታዊ መረጃ ላይ መጥቻለሁ። እንግዲህ ከወቅታዊ መረጃ አስቀድሜ በመግቢያ ላይ በመግቢያ ማስታወቂያ እንደሰማችሁት ሁሉ የፊታችን ሰኞ ሐምሌ 28 በኢትዮጵያ አቆጣጠር፣ በፈረንጆች አቆጣጠር ደግሞ August 4 ሰኞ ማለት ነው፣ ከቀኑ 11 ሰዓት ጀምሮ በሳሮ ማሪያ ሆቴል የሚኖረውን የ ministry ያችንን ቢሮ እንዲሁም ደግሞ የ ministry ውን ስቱዲዮ የማደራጀት እንቅስቃሴ በያላችሁበት የዓለም ጥግ ሆናችሁ አብራችሁ እንድትቆሙ በዚሁ አጋጣሚ መልእክቴን አስተላልፋለሁኝ። ከዚህ በላይ መዘርጋት፣ ከዚህ በላይ መፍጠን፣ ከዚህ በላይ መስራትና አንድ ላይ ሆነን የጌታን ቀን ማስቸኮል ስለሚያስፈልገን እግዚአብሔር እንደረዳን መጠን በዚያ ቀን በሚኖረው አገልግሎት ያላችሁበት እንድትሳተፉ ደግሜ በጌታ ፍቅር አሳስባችኋለሁኝ። ጸጋ ከሁላችን ጋር ይሁን። እንግዲህ በዛሬው መረጃዬ ባለፈው ረቡዕ የዛሬ ሳምንት ማለት ነው የእስራኤል ፓርላማ አንድ ያሳለፈው ውሳኔ አለ። በዛ ውሳኔ ላይ ነው አንዳንድ ነገሮችን የማካፍላችሁ ማለት ነው። እንግዲህ የእስራኤል ፓርላማ ወደ 120 የሚጠጉ ድምፆች ያሉ ሲሆን በ71 ድምፅ ያሳለፈው አንድ ውሳኔ አለ። እሱም በ Palestinian ወይም ደግሞ በፍልስጤም አስተዳደር ስር ተይዘው የቆዩት የዮርዳኖስ አካባቢ የይሁዳና የሰማሪያ ክልሎች የእስራኤል ሉዓላዊ ግዛት አካል ናቸው ብሎ እንግዲህ የእስራኤል ፓርላማ በአብላጫ ድምፅ ይሄንን ታሪካዊ የሚባል ውሳኔ ወስኗል ማለት ነው። እንግዲህ እነዚህ አካባቢዎች የዮርዳኖስ አካባቢ፣ ይሁዳ፣ ሰማሪያ ተብለው የሚጠቀሱት ቦታዎች ዌስት ባንክ እየተባሉ የሚጠሩ ሲሆን ዌስት ባንክ ወይም ደግሞ ይሁዳና ሰማሪያ የሉዓላዊት እስራኤል የግዛት አካል ናቸው። ይህንንም ታሪክ ያረጋግጣል፣ ባህል ያረጋግጣል። እንዲሁም ደግሞ ከሁሉ በላይ መንፈሳዊ ጭብጦች ወይም ምስክሮች ይህንን ያረጋግጣሉ በማለት የእስራኤል ፓርላማ በከፍተኛ ድምፅ ከፍልስጤም አስተዳደር የእስራኤል ሉዓላዊ ግዛት አካል መሆናቸውን እነዚህን ክልሎች አረጋግጠዋል ማለት ነው። እንግዲህ እስራኤል ዌስት ባንክ ወይም ደግሞ የተባለ የሚጠራውን የይሁዳና የሰማሪያ አካባቢ በ1967 በስድስቱ ቀን ጦርነት ማለት ነው፣ ከ June 5 እስከ 10፣ June 5 እስከ 10 1967 በተካሄደው የስድስቱ ቀን ጦርነት ነው ከዮርዳኖስ እነዚህን ክልሎች እንደገና መልሳ የተቀበለቻቸው። ስለዚህ በስድስቱ ቀን ጦርነት እስራኤል ተቆጣጥራቸው የነበሩትን እነዚህን ክልሎች እንደገና በተባበሩት መንግስታት የጸጥታው ምክር ቤት ውሳኔ ለፍልስጤም አስተዳደር አሳልፋ እስራኤል ሰጥታ ነበር። ለረጅም ጊዜ በዚህ አስተዳደር ውስጥ ነበሩ። እንግዲህ በታሪካዊ በተባለው በዚህ የፓርላማው የእስራኤል ፓርላማ ውሳኔ ማለት ነው፣ የዛሬ ሳምንት ረቡዕ እነዚህ የዮርዳኖስ አካባቢ፣ የይሁዳና የሰማሪያ አካባቢዎች ጠቅላላ በእስራኤል ሉዓላዊ ግዛት ውስጥ ተጠቅልለው ይቀጥላሉ የሚል በጣም ከባድ የሆነ ውሳኔ የእስራኤል ፓርላማ አስተላልፏል ማለት ነው። እንግዲህ ድምፅ ከተሰጠ በኋላ የእስራኤል ፓርላማ አፈ ጉባኤ አሚር ኦሃና የተባሉት ሰው ይህ የኛ መሬት ነው፣ የኛ የራሳችን መኖሪያ ነው፣ የትኛውም የእስራኤል ምድር የእስራኤል ሕዝብ ነው ወይም ንብረት ነው በማለት ሲናገሩ ተደምጠዋል ማለት ነው። እንግዲህ ከዚህ ውሳኔ በኋላ ወደ 9 የሚጠጉ የአረብ አገራት ይህን ውሳኔ በመቃወም ድምፃቸውን አሰምተዋል። እነ ባህሬን፣ ጆርዳን፣ ኢንዶኔዥያ፣ ናይጄሪያ፣ ኳታር፣ ሳውዲ፣ ቱርክና ግብፅ የመሳሰሉት ሀገሮች እንዲሁም የአረብ ሊግ ጨምሮ ድምፃቸውን አሰምተዋል ማለት ነው። ይሄ የተባበሩት መንግስታትን ውሳኔ የሚጥስ፣ ዓለም አቀፉን ሕግ የሚጥስ በማለት የእስራኤልን ፓርላማ ውሳኔ አውግዘውታል ማለት ነው። አውግዘዋል ማለት ነው። እንግዲህ እስራኤል ፓርላማ ይህን ውሳኔ በመወሰኑ ምክንያት በእስራኤል እጅግ በጣም በጣም ትልቅ ደስታ የመሆኑን ያህል ያው ተቃውሞዎች መኖራቸው አይዘነጋም። ተቃውሞ ደግሞ የሚመነጨው ምናልባት ሌላ ጦርነት ሊቀሰቅስ ይችላል በሚል ሰበብ ነው። ነገር ግን እስራኤል ይህንን ትልቅ ውሳኔ ስትወስን አንደኛ የፍልስጤምን የሀገርነት እውቅና ለመከልከል ነው። ከዚህም ጋር ተያይዞ አንዳንድ በአውሮፓ የሚገኙ አገራት በተናጠል ለፍልስጤም የሀገርነት እውቅና በመስጠታቸው እስራኤል በጣም በጣም መቆጣቷንና ማስጠንቀቂያም ጭምር ለአንዳንድ ሀገሮች መስጠቷ ተጠቅሷል ማለት ነው። እንግዲህ የመጀመሪያው ነው፣ የእስራኤልን የፍልስጤምን የሀገርነት እውቅና ላለማረጋገጥ ወይም ደግሞ ፍልስጤም እንደ ሀገር እውቅና እንዳታገኝ ከምታደርግበት ነገር አንዱ ይሄ ውሳኔ ነው የሚል ነገር አለ። ሌላው ያው በእስራኤል ዙሪያ ያሉ አሸባሪዎች እነዚህን በፍልስጤም አስተዳደር ስር ያሉ ግዛቶች ይጠቀሟቸዋል። ከዚህ አንጻር እስራኤል አሁንም ቢሆን ነፃነቷን ለማወጅ፣ ደህንነቷን ለማረጋገጥ እነዚህ ታሪካዊ ናቸው፣ መንፈሳዊ ናቸው፣ ባህላዊ ናቸው ወይም ደግሞ ምስክርነት አላቸው፣ አሻራ አላቸው የተባሉ የእስራኤል ጥንት ይዞታ የሚባሉ እነዚህ አካባቢዎችን እስራኤል በቀጥታ ወደ ትግበራ መግባት ብቻ ነው የቀራት። ማለትም የትኛውም የፍልስጤምን አስተዳደር ከቦታው ላይ አስወግዳ በቀጥታ ወደ ሉዓላዊ ግዛቷ የመጠቅለልና ሙሉ በሙሉ የእስራኤልን አስተዳደር በእነዚህ አካባቢዎች ማስፈን ነው እስራኤል የሚቀራት። ይህንንም ጭምር የሚገፋፉ የፓርላማ አባላት በከፍተኛ ደረጃ እየተበራከቱ መጥተዋል ማለት ነው። እንግዲህ ከመጽሐፍ ቅዱሱ አንጻር እንዴት እንመለከተዋለን ከተባለ እግዚአብሔር ለአብርሃም የሰጠው የግዛት ወሰን በእርግጠኛነት አሁንም እንኳን ገና ዳር እንዳልደረሰና ምናልባት ገና በመጪው ከመሲሁ ከክርስቶስ መገለጥ በኋላ በሺው ዓመት መንግስት የሚሆን እንጂ በጣም እጅግ በጣም ሰፊ የግዛት ክልል እግዚአብሔር ለአብርሃም እንደገባለት ወይም ኪዳን ለእሱና ለዘሩ ኪዳን እንደገባለት በዘፍጥረት ምዕራፍ 15 ላይ ከየት እስከየት ድረስ እግዚአብሔር ለአብርሃም እንደከለለለት የተጻፈ ግልጽ የሆነ አምላካዊና መለኮታዊ ምሪት እናገኛለን። ነገር ግን ይሄ ብቻ ሳይሆን በታሪክ ስንመለከት እነዚህ ክልሎች ለምሳሌ እንደነ ሄብሮን የመሳሰሉ፣ እንደነ ቤተልሔም የመሳሰሉ እጅግ በጣም ወሳኝ የሆኑ ስፍራዎች ያሉባቸው ቦታዎች ናቸው። እነ ይሁዳና ሰማሪያ ማለት ነው። ከዚህ አንጻር እነዚህ በጣም በጣም መንፈሳዊና ታሪካዊ የሆኑ ቦታዎች በፍልስጤም አገዛዝ ስር መሆናቸው ለእስራኤል ለትልቅ ሽንፈት ነው የሚቆጠረው። ነገር ግን እስራኤል አሁን በአካባቢው ላይ አጠቃላይ በመካከለኛው ምስራቅ ላይ እየተቆጣጠረች ከመጣችው የኃይል የበላይነት አኳያ እንደዚህ ያሉ እርምጃዎችን ወደ መውሰድ እየገባች እንዳለ እንመለከታለን። እንግዲህ በእስራኤል የሚሆነው revival በአጠቃላይ መንፈሳዊ የሚሆን ፖለቲካዊ መነቃቃቶች በሙሉ ለመጨረሻው ዘመን አንድ ቁልፍና ወሳኝ ምልክቶች እንደሆኑ ደግሜ ደጋግሜ እንደነገርኳችሁ ቤተሰቦቼ ታስታውሳላችሁ። እንግዲህ እነዚህ አካባቢዎች ለምሳሌ በዳዊት ቤተልሔም ነው የተወለደው። ጌታ ኢየሱስ ክርስቶስም ቤተልሔም ነው የተወለደው። ቤተልሔም ይሁዳ ውስጥ ነው ያለችው። ይሁዳ የፍልስጤም ግዛት ሆና ተቆጥራለች ማለት ነው። እንግዲህ ከታሪክ አንጻር ካየነው ይሄ ፈጽሞ ፈጽሞ የማያስኬድ ሆኖ እናገኘዋለን። የነቢያቱን አጠቃላይ እንቅስቃሴ ካየነው ወይም ደግሞ መጽሐፍ ቅዱስ ያለውን የእስራኤልን ጉዞ ካየነው ይሁዳና ሰማሪያ በምንም መንገድ ወደ ፍልስጤም ሊገቡ የሚችሉበትን እድል አናገኝም። ለምንድን ነው ይሄ የሚሆነው? በእስራኤል መንግስት ታሪክ ውስጥ እስራኤል ለሁለት የተከፈለችው ከሰለሞን በኋላ በሰለሞን ልጅ በሮብዓም ነው። ይህን እንግዲህ አንደኛ ነገስት ምዕራፍ 12 ላይ የምናገኘው ታሪክ ነው። አንደኛ ነገስት ምዕራፍ 11 ላይ ሰለሞን ከአሕዛብ ሴቶች ጋር በፍቅር በመውደቁ ምክንያት ለአሕዛብ ጣዖታት ስለሰገደ እግዚአብሔር በሰለሞን ላይ እንደተቆጣና ነገር ግን በሰለሞን ዘመን ሳይሆን ስለ አባቱ ስለ ዳዊት ምሕረት እንዳደረገለት የእርሱን ኃጢአት ግን በልጁ በሮብዓም ዘመን እግዚአብሔር እንደሚያስብና ግዛቱን ወይም መንግስቱን ነጥቆ ለጎረቤቱ እንደሚሰጥ፣ ሌላ እንደሚሰጥ እግዚአብሔር ሲናገር እናያለን። ይሄ ማለት በሳውል ዘመን እስራኤል እነዚህ ግዛቶች በሙሉ የእስራኤል ግዛት ነበሩ። በዳዊት ዘመን እነዚህ ግዛቶች በሙሉ የእስራኤል ግዛት ነበሩ። በሰለሞን ዘመን እነዚህ ግዛቶች በሙሉ የእስራኤል ግዛት ነበሩ። ነገር ግን የሰለሞን ኃጢአት ይልቁንም የጣዖት አምልኮ ኃጢአት እግዚአብሔርን ስላስቆጣ የእስራኤል ለሁለት መከፈል በሰለሞን ልጅ በሮብዓም ዘመን አንደኛ ነገሥት ምዕራፍ 12 ላይ እንመለከታለን ማለት ነው። እንግዲህ ሮብዓም እንደነገሰ ህዝቡ ያገዛዙን ስርዓት ጠይቀውት ከ3 ቀን በኋላ እንዲመለሱ ይነግራቸዋል። ከ3 ቀን በኋላ ሲመለሱ ከሽማግሌዎች ጋር ይመክራል። ሽማግሌዎች ትህትና እንዲያሳይ ይመክሩታል። ነገር ግን ሮብዓም ወደ ጓደኞቹ እኩዮቹ ሄዶ እነሱ የመከሩትን ምክር ይይዝና በቀጥታ ለህዝቡ በቁጣና በኃይል ይመልስላቸዋል ማለት ነው። ለዚህ ህዝብ በትህትና ተናገረው ይገዛልሃል፣ በመልካም አናግረው ያሉትን ሽማግሌዎቹን የአባቱን የሰለሞንን አማካሪዎች ትቶ በእድሜ እኩያ የሆኑ ወጣቶችን አማክሮ ትንሿ ጣቴ ከአባቴ ወገብ ትወፍራለች የሚል የትዕቢት ቃል፣ አባቴ ግብር ከጫነባችሁ ጨምርበታለሁ የሚል የትዕቢት ቃል፣ እንዲሁም ደግሞ አባቴ ባለንጋ ከገረፋችሁ እኔ በጊንጥ ገርፋችኋለሁ የሚል እጅግ በጣም ዘግናኝና አስፈሪ ቃል ሮብዓም የሰለሞን ልጅ ለህዝቡ መናገሩ ምክንያት ለመጀመሪያ ጊዜ የእስራኤል መንግስት ለሁለት ተከፍሎ ኢዮርብዓም 10ሩን ነገድ ይዞ ይሄዳል ማለት ነው። ይህም north ወይም ደግሞ ሰሜናዊው ግዛት እየተባለ የሚጠራው የይሁዳና የሰማሪያ ክልል ነው። ለእስራኤል ለዳዊት ቤት ወይም ለሮብዓም ቤት ይሁዳ ብቻ ይቀረዋል እና ይሁዳ እንኳን በዛ ዘመን የሰለሞን ልጅ የሮብዓም ግዛት ሆኖ እንደቀጠለ እንመለከታለን ማለት ነው። በኋላ በአሦራውያን ይማረካሉ። በ720 በሰሜን በኩል ያሉት፣ በደቡብ በኩል ደግሞ ያሉት በኋላ በባቢሎናውያን ተማርከው እስራኤል ባዶዋን ትቀራለች። እንደገና ከተመለሱ በኋላ ነው እንግዲህ ጌታ በመሃል ላይ ይወለዳል። በ70 ዓመተ ምህረት ደግሞ ኢየሩሳሌም ስትፈርስ እስከ 1948 ባለፉት ዓመታት በሙሉ almost ወደ 2000 የሚጠጋ ዓመት እስራኤል ባድማ ሆና ምናልባት በኬብሮን አካባቢ ከነበሩት አይሁዶች በስተቀር አብዛኞቹ ተበትነው የነበሩና ምድሪቱ ባዶዋን ቀርታ እንደነበር እንመለከታለን። እና እንግዲህ የነቢያቱ እንቅስቃሴ፣ የነቢያቱን አገልግሎት፣ የነገስታቱንም ንግስና አጠቃላይ ሂደት ስንመለከት እነዚህ ክልሎች በታሪክ የእስራኤል ግዛቶች እንደነበሩ፣ ለአብርሃም የተገባ የግዛት ክልል እንደነበረ መጽሐፍ ቅዱሱ በግልጽ ይናገራል። ለምሳሌ እግዚአብሔር ለያዕቆብ በዘፍጥረት 35 ላይ ሲናገረው እንመለከታለን። እግዚአብሔርም ያዕቆብን አለው፣ ተነስተህ ወደ ቤቴል ውጣ፣ በዚያም ኑር፣ ከወንድምህ ከኤሳው ፊት በሸሸ ጊዜ ለተገለጠ ለእግዚአብሔር መሠዊያን ሥራ ይላል። ተነስተንም ወደ ቤቴል እንውጣ፣ በዚያም በመከራ ጊዜ ለሰማኝ በሄድኩበት መንገድ ከኔ ጋር ለነበረው ለእግዚአብሔር መሠዊያ አደርጋለሁ። በእጃቸው ያሉትን መንገዶች አማልክት ሁሉ በጆሯቸውም ያሉትን ጉትቾች ለያዕቆብ ሰጡት። ያዕቆብም በሴኬም አጠገብ ካለችው የአድባር ዛፍ በታች ቀበራቸው። ተነስተውም ሄዱ። የእግዚአብሔርን ፍርሃት በዙሪያቸው ባሉት ከተሞች ሁሉ ወደቀ። ያዕቆብንም ልጆች ለማሳደድ አልተከተሏቸውም። ያዕቆብም እርሱ ከእርሱ ጋርም የነበሩ ሰዎች ሁሉ በከነዓን ምድር ወዳለችው ወደ ሎዛ መጡ። እርሷም ቤቴል ናት። በዚያ መሠዊያን ሰራ። የዚያን ቦታ ስም ኤልቤቴል ብሎ ጠራው። እርሱም ከወንድሙ ፊት በሸሸ ጊዜ እግዚአብሔር በዚያ ተገልጦለት ነበርና። የርብቃ ሞግዚት ዲቦራ ሞተች፣ በቤቴልም ከአድባር ዛፍ በታች ተቀበረች። ስሙም አሎንባኩት ተብሎ ተጠራ። እግዚአብሔርም ለያዕቆብ ከሁለት ወንዞች መካከል ከሶርያ ከተመለሰ በኋላ እንደገና ተገለጠለት፣ ባረከውም። እግዚአብሔርም ስምህ ያዕቆብ ነው፣ ከእንግዲህ ወዲህ ስምህ ያዕቆብ ተብሎ አይጠራ፣ ስምህ እስራኤል ይባል እንጂ አለ። ስሙንም እስራኤል ብሎ ጠራው። እግዚአብሔርም አለው፣ ሁሉን ቻይ አምላክ እኔ ነኝ። ብዛ፣ ተባዛ፣ ሕዝብና የአሕዛብ ማኅበር ካንተ ይሆናል፣ ነገሥታትም ከጉልበትህ ይወጣሉ። ለአብርሃምና ለይስሐቅ የሰጠኋት ምድር ለአንተ እሰጣለሁ፣ ከአንተም በኋላ ለዘርህ ምድሪቱን እሰጣለሁ። ስለዚህ እግዚአብሔር ለአብርሃም ከዛም በኋላ ለይስሐቅ የሰጣትን ቃል የገባው ምድር መልሶ ለያዕቆብ ሲያረጋግጥለት እንመለከታለን። በሙሉ ይሁዳ፣ ሰማሪያ፣ እነዚህ በሙሉ የእስራኤል ግዛት መሆናቸው በዚህ በታላቁ መጽሐፍ በመጽሐፍ ቅዱስ የተረጋገጡ ናቸው። ከዚህ አንጻር እንግዲህ እነዚህን አካባቢዎች መንፈሳዊ፣ ባህላዊና ታሪካዊ እውነታቸውን ወደ ጎን አድርጎ ነው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ለጆርዳን አሳልፎ ሰጥቶ የነበረው። ከዛ በኋላ ግን እስራኤል እንደገና ከጆርዳን 1967 በነበረው ጦርነት ከወሰደች በኋላ በአስቸኳይ እንደገና እንዲመለስ በማድረግ ወደ ፍልስጤም ግዛት ውስጥ እንዲገቡ ተደርጓል ማለት ነው። እንደገና አሁን እስራኤል በፓርላማዋ እንግዲህ ባሳለፈችው አዲስ ውሳኔ ይህንን ታላቅ ታሪካዊ ውሳኔ ወስናለች። እሱም እነዚህ የጆርዳን አካባቢዎች፣ የዮርዳኖስ አካባቢዎች፣ ይሁዳና ሰማሪያ አጠቃላይ የተያዙ ናቸው። እነዚህን አካባቢዎች በሙሉ ሰሜናዊው የእስራኤል ግዛት ማለት ነው። እነዚህም ቦታዎች በሙሉ እስራኤል ታሪካዊ፣ መንፈሳዊና ባህላዊ ቅርሶች ናቸው። እነዚህ ማለት የእስራኤል የታሪክ ማህፀን ያልን ማህፀኖች ናቸው። እነዚህን አሳልፌ ልሰጥ አልችልም። እነዚህን አሳልፌ ሰጥቼ በሰላም መኖር አልችልም። ስለዚህ የሉዓላዊ ግዛቴ አካል ናቸው በሚል እስራኤል ታሪካዊ ውሳኔ ወስናለች። እንግዲህ ይህ ውሳኔ ምን ያመጣል ቀጥሎ የምንመለከተው ነው የሚሆነው። ቅድም እንዳልኩት እነዚህ የአረብ ሀገራት በከፍተኛ ደረጃ almost ሁሉም በሚባሉ ደረጃ እስራኤል ላይ ከፍተኛ ወቀሳና ውግዘት አዝንበዋል። ነገር ግን እስራኤል ከዚህ በኋላ ማንንም ሰምታ ወደኋላ የምትልበት ሁኔታ ያለ አይመስልም። ለምን? ጦርነቱ ወደ መጨረሻው መጨረሻ እየመጣ ነው ያለው እና ከዚህ በኋላ የሚሆኑት ውሳኔዎች በሙሉ ኃይል የተቀላቀለባቸው ውሳኔዎች ናቸው የሚሆኑት። ምናልባት ጦርነቱንም ደግሞ ከዚህ በፊት ደጋግሜ እንደነገርኳችሁ ወደ ጎግ ማጎግ ጦርነት፣ እነዚህ የአረብ ሀገራት አሰላለፍ የሚያሳየው የጎግ ማጎግን ሰልፍ ነው። የአረብ ሀገራት ብቻቸውን ከ1948 ተመስርታ እንደ ሀገር በማግስቱ ግንቦት 14 ተመስርታ ግንቦት 15 ጦርነት ከፍተውባት ነበር ስድስት ሀገሮች። ከዛም በኋላ እንደገና ደግሞ 1967 ላይ ስድስቱ ቀን ጦርነት እነዚህን ሀገሮች እንደገና ድል ነስታ ጆርዳን አስወጥታ እንደገና እስራኤል እነዚህን ቦታዎች ተቆጣጥራቸው ነበር። የተባበሩት መንግስታት ድርጅት እንደገና መልሽ ብሎ በኃይል በማስመለስ እንደገና ቆይቶ ነበር። አሁን ግን እስራኤል ታሪካዊ የሚባል ውሳኔ ወስናለች። ይሄም አሁን ከኢራን ጋር ጭምር በፈጠረችው ጦርነት የበላይነትን በመቀዳጀቷ እስራኤል በጣም ኃይል የተቀላቀለባቸውን ውሳኔዎች ስትወስን እያየናት ነው ያለ ነው። እንግዲህ ወገኖች፣ እነዚህ ነገሮች በሙሉ የፖለቲካ ዘገባዎች ሳይሆኑ የዘመኑ ትንቢት ማረጋገጫ ማህተሞቻችን ናቸው። እዚህ በእስራኤል የሚሆኑ መንፈሳዊና ፖለቲካዊ እንቅስቃሴዎች በሙሉ በዋዛ የሚታዩ ፈጽሞ ፈጽሞ ሊሆኑ አይችሉም። እያንዳንዳቸው የመጽሐፍ ቅዱስ መስመር በመስመር የተነገሩ የትንቢት ቃል ፍጻሜዎች ናቸው። ወደ መጨረሻው መጨረሻ የተጓዝን ከመሆናችን አንጻር ያንዳንዱን እርምጃ በጣም በጥንቃቄና በጥልቀት በማስተዋል ማየት ያስፈልጋል። ይህ ነገር ወዴት ይሄዳል? የአረብ ሀገራቱ እስራኤል ማይችሏት ከሆነ እንዴት ነው የሚሆነው? ስለዚህ ቀጥሎ ያው ኢራን ከራሻ ጋር ያላት ግንኙነት ይታወቃል። በዛ በኩል ቀጥታ ራሻ መሩ የአረብ ሀገራት ጦርነት ሊቀሰቀስ የሚችልበት ከፍተኛ የሆነ እንቅስቃሴ ሊኖር ይችላል ማለት ነው። ምናልባት በጋዛ አካባቢም ያሉ ጋዛውያን ምናልባት ጋዛ መልቀቃቸውና ጋዛን ለቀው ወደ ተለያዩ ሀገራት ምናልባት እንግዲህ እንደሚባለው ኢትዮጵያን ጨምሮ መሄዳቸው እውን የሚሆን ከሆነ እስራኤል አሁንም ጋዛ ሙሉ ፍልስጤምን የመቆጣጠር፣ ፓለስቲንያን ምድር የሚባለውን በሙሉ የመቆጣጠር አዝማሚያ እያሳየች ነው ያለችው። እንግዲህ እነዚህ ነገሮች ተደማምረው ነው የጎግ ማጎግን ሰልፍ የሚወልዱት። የአረብ ሀገራቱ ቁጣ እየገነፈለ ሄዶ፣ እየተብላላ ሄዶ፣ ውስጥ ለውስጥ ስር እየሰደደ ሄዶ እንደ ሰደድ እሳት መጨረሻ ላይ ኃይል የሚሆናቸው፣ ክንድ የሚሆናቸው፣ ጉልበት የሚሆናቸው የራሻ ከነዚህ ጎን አብረው መቆም ነው። እና ራሻ ደግሞ የምትመጣው ቀጥታ እስራኤልን በጠላትነት ፈረጃ ሳይሆን ከአሜሪካ ጋር በሚኖራት ተቃውሞ ወይም ተቃርኖ ከመሆኑ አንጻር ወይም ከአውሮፓ ጋር ባላት ተቃርኖ ከመሆኑ አንጻር ራሻ እነዚህን ሀገሮች እየመራች የምትመጣበት መንገድ ይጠረጋል ማለት ነውና ከቤተክርስቲያን ንጥቀት በፊት የሚሆነው የጎግ ማጎግ ሰልፍ እንግዲህ በእነዚህ አይነት እንቅስቃሴዎች የሚወለድ ነው ማለት ነው። እንግዲህ ዛሬ ሳምንት ረቡዕ እስራኤል እንዲህ አይነት በጣም በጣም ከባድ የሆነ ውሳኔ አሳልፋለች። ወደ ትግበራው ምናልባት በፍጥነት ምትገባና አሁንም የጆርዳን አካባቢ እንዲሁም ደግሞ ይሁዳ እና ሰማሪያ አካባቢዎችን በሙሉ ከፍልስጤም አገዛዝ አስተዳደር ነፃ አውጥታ ሙሉ በሙሉ እስራኤል የምትቆጣጠራቸውን ቀጥሎ ደግሞ ምንድነው happen የሚያደርገው የሚለው ነገር ሁላችን አብረን እንመለከታለን። እንግዲህ ዛሬ ያስኩላችሁ መረጃ ይሄንን የሚመስል ነው የሚሆነው። እንግዲህ ቤተሰቦቼ፣ ተቋርጦ የነበረው የዳግም ምጽአት ወርሃዊ ጉባኤያችን የፊታችን እሁድ ስለሚካሄድ ምናልባት ወደ የምናደርገው ወደዚህ ወደ ከመገናኛ የተባበሩት አካባቢ ላይ ስለሚሆን ወደዛ አካባቢ ከመጣችሁ እዛው አካባቢ ስለሆነ ቦታውን በዚህ ባለው ስልክ ላይ ደውላችሁ መምጣት ትችላላችሁ። ሌላው የፊታችን ሰኞ ማለትም August 4 በፈረንጅ አቆጣጠር፣ በኢትዮጵያ ደግሞ ሐምሌ 28 በሳሮ ማሪያ ሆቴል ከቀኑ 11 ሰዓት ጀምሮ የሚኖረውን የ ministry ውን ፕሮግራም ማስተዋወቅ እዚህ ከኢትዮጵያም አዲስ አበባ ያላችሁ ወገኖች፣ የዚህ ራዕይ ደጋፊዎች ሆናችሁ ቤተሰቦች በዚያ መገኘት ትችላላችሁ። ክፍት ነው። ስለዚህ አብረን እግዚአብሔርን በምስጋና በዝማሬ ከፍ እናደርገዋለን። እንዲሁም ደግሞ በ ministry ው ላይ መሰራት ስላለባቸው ስራዎች እንመካከራለን፣ እንወያያለን፣ በምንችለው መጠንም እንዘረጋለን። እግዚአብሔር እንደረዳን መጠን ማለት ነው። ጸጋና ሰላም ከሁላችሁ ጋር ይሁን። እግዚአብሔር እስራኤልን ይባርክ፣ ኢትዮጵያን ይባርክ። ሻሎም።
ይህ የምጽአቱ ድምፅ ነው። የምስራች! ታላቅ የመዘጋጀት ጥሪ። የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርንም ለእርሱ እናቅርብ። የዮሐንስ ራእይ ምዕራፍ 19 ቁጥር 7። የበጉ ሰርግ ስለደረሰ ሚስቱም ራሷን ታዘጋጅ ዘንድ ታላቅ የመዘጋጀት ጥሪ። ላለፉት 3 ዓመታት በመላው ዓለም ላሉ ቅዱሳን በድንቅ ፍጻሜ መጽሐፍ፣ በጂኤምኤም ቴሌቪዥንና በድንቅ ፍጻሜ ዩቲዩብ የጌታን የመምጣቱን ዕውቀት ሲያደርስ የነበረው ministry ያችን Messiah for All International Ministry ከጌታ የተቀበለውን ራእይ በመፈጸምና ሙሽራይቱን ለጌታ ቀን ማዘጋጃ ታላቁ መዘጋጀት በሚል መሪ ቃል ሰኞ ሐምሌ 28 ቀን 2017 ዓመተ ምህረት ወይም August 4 2025 በሳሮ ማሪያ ሆቴል ቀጣይ ራእዩን የሚያስተዋውቅበት ልዩ ፕሮግራም አዘጋጅቷል። ሰኞ ሐምሌ 28 ቀን 2017 ዓመተ ምህረት ወይም August 4 2025 ከቀኑ 11 ሰዓት ጀምሮ ከቦሌ ኤድና ሞል 150 ሜትር ወረድ ብሎ በሚገኘው በሳሮ ማሪያ ሆቴል በተዘጋጀው ልዩ ፕሮግራም ላይ በአዲስ አበባ የምትኖሩ የራእዩ አጋሮች በስፍራው እንድትገኙ ተጋብዛችኋል። በኢትዮጵያ ልዩ ልዩ ከተሞች እንዲሁም በመላው ዓለም የምትኖሩ የሙሽራውን የኢየሱስን መምጣት የምትናፍቁ ቤተሰቦቻችን ደግሞ በዕለቱ ፕሮግራሙን በድንቅ ፍጻሜ ዩቲዩብ በቀጥታ ስርጭት እንድትከታተሉና ከራእዩ ጎን በመቆም የጌታን ቀን እናስቸኩል ዘንድ በታላቅ አክብሮት ተጋብዛችኋል። ለበለጠ መረጃ በቀጣዮቹ ስልክ ቁጥሮች ሊደውሉ ይችላሉ። 0911 83 27 84፣ 0963 85 63 63 ወይንም 0929 29 29 18። እንዲሁም አገልግሎቱን ለመደገፍ ለምትሹ በኢትዮጵያ ንግድ ባንክ Messiah for All International Ministry የባንክ አካውንት ቁጥር 1046 31 29 65 8። ኢየሱስ እንደተናገረው በቶሎ ይመጣል። Messiah for All International Ministry።